17ኛው ላይ ነጠብጣብ ማድመቅ ይላል። ነጠብጣብን ውድ ቤተሰቦች እንዴት ነው እየተጠቀምን ያለ ነው? ለምሳሌ ዝርግት ያለ ነገር እንደ ትሪ ነገር ሊሆን ይችላል። እንደ ምንጣፍ ነገር አዘጋጅታችሁ የተለያዩ አዝርቶችን መጠቀም። ለምሳሌ ምስር ነው ልበላችሁ። ምስር እዝች ጋ፣ ሽምብራ እዝች ጋ፣ ሩዝ እዚህ ጋ፣ ድፍን ምስር አድርገን ይህን ምስር ወደዚህ እንዲያስጠጋው በእጁ ማለት ነው። ወደዚህ እንዲያስጠጋው ከፈለጋችሁ በመሀል በአመልካች ጣት፣ ከፈለጋችሁ በአውራ ጣት፣ ከፈለጋችሁ በድፍን እንዲያገናኘው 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 ማድረግ። እዚህ ያለውን color የቀባችሁትን የተለያየ መሀሉን ክፍት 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 እያደረጋችሁ በጨዋታ መልክ ያደረግነውን ነገር ወይም ደግሞ ቁስ ተጠቅማችሁ ይህንን ቁስ ከዚህ ጋር ወደዚህ ጋር እያንሸራተተ እንዲያመጣ እንዲያገጣጥም ካረግን በኋላ material መጠቀም እንችላለን። ወረቀት ነጠብጣብ ያለው ቆንጆ ምስላዊ ያለው መግለጫ አሻንጉሊት ሊሆን ይችላል። እሱ ከሚወደው ነገር ብትነሱ ለምሳሌ አሻንጉሊቶች ውሻ የሚወድ ከሆነ፣ ድመት የሚወድ ከሆነ፣ በግ የሚወድ ከሆነ፣ ፍየል የሚወድ ከሆነ እሱ የሚወደውን ነገር ተጠቅመን ከአንዱ ቁጥር ወደ አንዱ ነገር እንዲያዘዋውር ለምሳሌ ቁጥር መስጠት እንችላለን። አሁን እኛ ጋር picture እንጠቀማለን። ምስሎችን እናወጣና ከዚህኛው ቁጥር ወደዚህኛው ቁጥር እንዲያሸጋግር፣ ከዚህኛው አሻንጉሊት ወደዚህኛው ቁጥር አሻንጉሊት እንዲያሸጋግር እናደርጋለን። በጨዋታ መልክ ነጠብጣብን ካሰለጠንን ወዲህ ደብተር ላይ የሚሰሩ ስራዎችን እንሰጣቸዋለን። Marker መጠቀም እንችላለን። ግድግዳችንን ምቹ አጋጣሚ ፈጥረንለት ግድግዳው እንዳይበላሽ እንዲቸከችኩ ማድረግ፣ blackboard ትንሽዬ ገዝታችሁ white blackboard እሱ ላይ እንዲገጣጥሙ ማድረግ፣ ፓርከሮችን ብንጠቀም የመጀመሪያ ጊዜ የስዕል መቀቢያ እንጨቶችን ብንጠቀም የመያዝ ክህሎትን እያሰለጠንበት እንሄዳለን። ይህንን ያው ሰፋ ባለ መንገድ ይህንን ክፍል ከማቅረቤ በፊት ወላጆች ላይ ስልጠና ላይ እየተጠቀምነው ነበረ። ወላጆች ሀሳብ እንደሰጡን ከሆነ ግን የነገርናቸው ወይም ደግሞ ሀሳብ የሰጠናቸው ነገሮች ተግባራዊ አድርገውት ውጤታማ እንደሆኑ ገልጸውልናል። እናንተም ውጤታማ እንደምትሆኑ ዋናው ነገር ጥረት ማድረግ ብቻ ነው። በአንድ በሁለት በሶስት ሳይሆን ልጆቻችን ይገባቸዋል፣ ተረድተውታል በምንለው ልክ ሀሳብ መስጠት መደጋገም ይጠየቅብናል። ሳይሰለቸን ሳይደክመን ማድረግ አለብን። አዲስ ነገር አይደለ፣ አዲስ ነገር የምናሰለጥነው። ምክንያቱም ከኔና ከልጆቼ ጋር የተያያዙ ነገሮች የእድገትና የባህሪ እክል ገጠመ ማለት ይላል የአዲስ ህይወት መጀመሪያ ነው፣ የህይወት ማብቂያ አይደለም። አዲስ ህይወት ስንጀምር እንዴት ነው? ሁሉን ነገር በሙከራ ውስጥ የምናሳልፋቸው ሂደቶች ናቸው። መሀል ላይ የምናሻሽለው ነገር ካለ እያሻሻልን የምንሄድባቸው ውጤታማ የሚያደርጉን ነገሮች ናቸው። 18 ላይ ፊደላትን የመለየት ክህሎት ይላል። ከፊደላት ጋር በተያያዘ ቦርዶችን ብትጠቀሙ ጥሩ ነው። የእንጨት ቦርድ አለ፣ የስፖንጅ ቦርድ አለ። ያው ይህንን መጀመሪያ ላብራራውና ከ material ጋር አብረን እንገናኛለን ማለት ነው። ይሄ 21 ጥያቄ በተለያየ ክፍል የቀረበላችሁን material ኡን ደግሞ በተግባራዊ እርምጃ እየሰራሁኝ ደግሞ አሳያችኋለሁ። መጀመሪያ እናንተ ጋር የላክናቸውን ወረቀቶች እናብራራው ብለን ከማሰብ ስለሆነ ማለት ነው። ፊደላትን በቦርድ ብትጠቀሙ፣ እንደየቅርጻቸው ብትለዩዋቸው፣ ለምሳሌ አማርኛን ፊደል ባለ ሁለት እግር ከሆነ ባለ ሁለት እግርን መጀመሪያ ማሰልጠን፣ ባለ አንድ እግር ከሆነ ባለ አንድ እግር፣ ባለ ሶስት እግር ከሆነ ባለ ሶስት እግር፣ እግር አልባ ወይም ተቀማጭ የምንላቸውንም ነገሮች ከሆኑ በሂደት ብናሰለጥናቸው ነው ውጤታማ የምንሆነው እንጂ 33ቱንም ፊደል ባንዘረግፍና አእምሯችንን ባናዝብረከርከው ወይም ደግሞ ግራ ባናጋባው ውጤታማ እንሆናለን። እኛ ቤት ግን የምንጀምረው 13 ፊደላት የምንላቸውን ከበ ጀምሮ ያለውን ባለ ሁለት እግር ፊደላትን በቦርድ ላይ እየገጣጠሙ ወይም እየደረደሩ ወይም በፔርዶ ጭቃ እያቦካን ቅርጽ እያወጡ ፊደላትን የሚለዩበትን መንገድ እናሰለጥናለን። ይለያል አይለይም፣ ያውቀዋል አያውቀውም፣ በስም በድምፅ በቅርጽ ይለየዋል ወይ? የ13 ነገር ላይ ሲያልፍ ነው ወደ ሌላ የምንሻገረው ማለት ነው። ምክንያቱም የማስተማሪያ ትምህርት ቤት ውስጥ ወይም ደግሞ ቅድመ መደበኛ ውስጥ መጀመሪያ የሚጀምሩት ባለ ሁለት ፊደላትን ስለሆነ ቅድሚያ ሰጥተን አይምሯቸው save ካረግን ከደጋገምንላቸው በኋላ ነው እንግዲህ ወደ ቀጣዩ ፊደላት የምንሄደው፣ ባለ አንድ እግር፣ ባለ ሁለት እግር እና እግር አልባ ብለን ወደ ምንጠቅሳቸው ማለት ነው። ከቁጥር ጋር በተያያዘ ከትንሹ ብንጀምር ውጤታማ እንሆናለን። አሁንም ልክ እንደ ፊደሉ ቦርዶችን በመጠቀም፣ ፔርዶ ጭቃን በመጠቀም፣ color ላይ ወይም ስፖንጅ ላይ ጫን ብለው ስፖንጁን በቅርጹ እንዲያደርጉ ወይም ደግሞ በቅርጹ እንዲቆርጡ በማድረግ፣ የህፃናት መቁረጫ የተለያዩ ነገሮች አሉ። ይህንንም ያው ቁሳዊ ነገሮችን ገለጻ ሳደርግ የዛን ጊዜ አሳያቸዋለሁ። ስለዚህ ከትንሹ ብንጀምር፣ ለምሳሌ ከአምስት ነገር ላይ ብንጀምር፣ አምስት ጣታቸውን አስቀምጠን ይህ እጃቸውን ቅርጽ ማውጣት፣ እዚህ ቅርጽ የምናወጣበት እጃቸው ላይ ፊደላቸው ቀስት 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 አድርገን አምስት ቁጥሮችን መጻፍ፣ 1፣ 2፣ 3፣ 4፣ 5። እነዛን ነገሮች ጣቶቻቸውን እያነሱ ወይም እንደ ፒያኖ side እንደዚህ እንደ ፒያኖ እያነሱ አንድ ላይ፣ ሁለት ላይ፣ ሶስት ላይ፣ አራት ላይ፣ አምስት ላይ እየተባባልን በጨዋታ መልክ እያደረግነው አምስት ከ1 እስከ 5 ካወቁ ከዛን ደግሞ ከ5 እስከ 6 ያለውን በሂደት ደረጃ በደረጃ እያሰለጠናቸው ብንሄድ ወይም እየፈተሽናቸው ብንሄድ የበለጠ ውጤታማ እንሆናለን። 20 ላይ፣ 20ኛ ቁጥር ላይ እጅ አጣጣል ይላል። እጅ አጣጣል እንዲህ የሚጨብጥ፣ እንዲህ አድርጎ የሚጽፍ አለ፣ እንደዚህ አለ፣ እንደዚህም አለ። ስለዚህ ከእጅ አጣጣል ጋር በተያያዘ ራሱን ችሎ ጎማ ነገር አለች የምንከትበት። ያው material በሚቀጥለው ይሄንን አብራርተን ስለጨረስን በሚቀጥለው ከ material ጋር ስለሆነ የምንገናኘው እዛ ላይ ያሳያቸዋለሁ። ግን እሱ ባይኖርስ? እሱ ባይኖር የፀጉራችንን ብዙ ጊዜ ፀጉራችንን ሰብስበን የምንይዝበት ገመድ አለች አይደለ? እንደ ላስቲክ ነገር የምትሳብ፣ እሷንም ጠላልፈን የምናሰለጥንበትን መንገድ እናያለን። ሌላው ደግሞ ሁል ጊዜ በችክቸካ ሂደት ውስጥ ወይም ደግሞ የተለያዩ እስራስ፣ እስክሪብቶ፣ color፣ የተለያዩ እንጨቶችን በሚይዙበት ሰዓት በዚህ አይነት መልኩ የሚይዙበትን መንገድ መምረጥ። በነገራችን ላይ እንደዚህም የሚጽፍ አለ፣ እንደዚህም የሚጽፍ አለ። እንደ ልጁ ክህሎት ስልጠና ስንሰጠው ውጤታማ እንሆናለን። ግን ውድ ወላጆች፣ እናንተ ራሳችሁ እንዴት ነው የምትጽፉት? የእናንተን ነገር መጀመሪያ ካስተካከላችሁ በኋላ እነሱ ሁል ጊዜ የምትቸከችኩበትን መንገድ ቢያዩ ጥሩ ነው። የተለያዩ ስዕሎችን ቀለም እየቀቡ ሊሆን ይችላል፣ color እየቀቡ ሊሆን ይችላል። ግን የጋራ አድርጎት ነው የኔ እሳቤ። ልጆቻችን እና እንደዚህ አድርግ፣ ተቀመጥ፣ ያዘው፣ ጎንበስ በል እያለን ከምንል እኛ በጨዋታ መልክ ብናረገው ውጤታማ እንሆናለን። ያው ቀጣይ ቪዲዮ የሚሆነው ከ material እና ከ material ጋር የተያያዘ ስለሆነ እያንዳንዳቸውን በሂደቶች እናሳያቸዋለን ወይም አሳያቸዋለሁ ማለት ነው። 20 ላይ፣ 21 ላይ ማስተዋል አለ። በትኩረት ነው ወይ የሚተገብረው፣ ያስተውላል ወይ ያመዛዝናል ወይ የሚል ጥያቄ አለው። ልጃችን ያስተውላል ወይ አያስተውልም ወይ? ከአምስት ያልዘለሉ material ኦችን ብታስቀምጡ ውጤታማ እንሆናለን። የ color picture ም ሊሆን ይችላል፣ አልባሳትን መጠቀም ይችላል፣ የሰውነት ክፍሎቻችንን መጠቀም እንችላለን። አይን ስንለው አይን ብቻ አንስቶ ከሰጠን እያስተዋለ ነው ማለት ነው፣ ወይም ትኩረት ሰጥቶታል ማለት ነው። ስለዚህ ሁሉንም ነገር ሰብስቦ የሚሰጠን ከሆነ ወይ አላስተዋለውም ወይ ትኩረት አልሰጠንም። ለምናደርጋቸው ወይም ደግሞ ልጃችን ስለሚተገብረው ስለ እያንዳንዱ ነገር ማስተዋልና አለማስተዋሉን 21 ቁጥር ላይ ድረስ እስከምትደርሱ ድረስ አትቆዩ። ለምሳሌ ከ1 ጀምረን እስከ 21 ያሉትን ጥያቄዎች እያብራራን አልነበረ? አሁን ከደረሳችሁበት መጀመር፣ ልጄ ያስተውላል፣ ያገናዝባል፣ ያመዛዝናል ብላችሁ ብታደርጉት ውጤታማ ነው የምንሆነው። ለምሳሌ በካርቶን ወይም ደግሞ በሶፍት ካርቶን ውስጡ አንዱ አንዱን ከሽ ከሽ የሚሉ ነገሮችን፣ አንዳንዱ ሿሿ የሚሉ ነገሮችን፣ አንዳንዱ ጓጓ የሚሉ ነገሮችን አድርገን የትኛው ነው ጓጓ የሚለው ኳኳኳኳ አድርጋቸው ይሄኛውን ስጠኝ ስሉት ይሄኛውንም ይሞክራል፣ ይሄኛውንም ይሞክራል፣ ሌላኛውንም ይሞክራል። ቅድም እንደነገርኳችሁ በ material እናሳያቸዋለን። ግን ልጃችን ያስተውላል ወይ? ሰምቶ ያስተውላል፣ አይቶ ያስተውላል፣ ዳሶ ያስተውላል ወይስ ለሚያከናውነው ነገር ትኩረት ሰጥቶ እያየ ነው? እናንተ ስታሰለጥኑ ትኩረት ሰጥቶ ነው የሚያያችሁ የሚለውን ነገር አመዛዝናችሁ ፎርሙን ሞልታችሁ የላካችሁልን ወላጆች በእርግጥ እቅድ ተሰርቶ ተሰጥቷችኋል። በዚህ አጋጣሚ ሳላመሰግን አላልፍም። እስከ 21 እስከማብራራም አልጠበቃችሁኝም። በነገራችን ላይ ቁርጥ ውሳኔ ስላደረጋችሁ ከልብ ነው የማመሰግነው በልጆቼ ስም። ሰርታችሁ መዝናችሁ ሰጥታችሁን ደግሞ እኛ ከቪዲዮ ጋር ጭምር የሰጠናችሁ ቤተሰቦች አሁንም ተግባራዊ እያደረጋችሁ ስለሆነ ከልብ ነው የምናመሰግነው። የቀረውን በዚህ መንገድ ገምግሙት። በሚቀጥለው ከ1 ቁጥር ጀምሮ እስከ 21 ያለውን በ material እኛ አንዱን እናነባለን፣ አንድ ቁጥርን፣ ከዛ በምን አይነት material ብንጠቀም ወይም መርጃ መሳሪያ ብንጠቀም ውጤታማ እንደምንሆን አብረን እናያለን ማለት ነው። ውድ ቤተሰቦቼ፣ የእድገትና የባህሪ እክል ገጠመ ማለት የአዲስ ህይወት መጀመሪያ እንጂ የህይወት ማብቂያ እንዳልሆነ ተረድታችሁ ልጆቻችሁን ለማሰልጠን ፈቃደኛ የሆናችሁ ወላጆች።
ከድረገጻችን ጋር በተያያዘ የተለያዩ ስልጠናዎች እንደምንጀምር ቀደም ብዬ ነግሬያችሁ ነበረ። የተመዘገባችሁም እንዳላችሁ አይቻለሁ። እኔም እንደዘገየሁኝ ገብቶኛል። ግን ትንሽ ስራ በዝቶብኝ ነው፣ ሰው ስለበዛብኝ ነው። ከወዲሁ ይቅርታ እየጠየቅኩኝ ከኮርሱ ጋር የተያያዘ ከልጅነታችን እንጀምራለን። ልጆቻችንን እንዴት እናሳድግ ቀደም ብለን ከተመጣጠነ ምግብ ከጀመርንበት ሰዓትና ደቂቃ ጀምሮ እንዴት አድርገን ልጆቻችንን እናሰልጥን እንደ እድሜ ደረጃዎቻቸው ከ1 ዓመት እስከ 2 ዓመት፣ ከ2 ዓመት እስከ 3 ዓመት እያለን እንዴት አድርገን እናሰልጥናቸው፣ እንዴት አድርገን የንግግር ክህሎታቸውን እናስፋ በስልጠና ውስጥ የሚለውን አብረን እናያለን። እንዲሁም ደግሞ የእድገትና የእክል ባህሪ እክል የገጠማቸውን ህፃናት እንዴት አድርገን ከራሳችን ጋር እንዴት እናዋህደው ተቀብለነው በትክክል የእድገትና የባህሪ እክል ገጠመ ማለት የአዲስ ህይወት መጀመሪያ ነው ብለን እንዴት እንቀበለው? ይህንንስ ተቀብለን እንዴት ማህበረሰቡን በአንደበት አጠቃቀም፣ በድርጊታቸው፣ በሚያሳዩት ስሜታዊ መግለጫዎች እንዴት አድርገን ምሳሌ እንሆናቸው? ይህ እክል፣ ይህ የባህሪ እክል ልጆቻችን ሰልጥነው ዛሬ እኔን፣ እናንተን፣ ሌሎች ዓለማትን እንዴት መርዳት እንደሚችሉ አብረን እንዴት እናሳይ የሚለውን አብረን ኮርሳችንን እንወስዳለን። እንዲሁም ደግሞ ከማህበረሰብ አቀፍ ጋር በተያያዘ ስልጠና እንወስዳለን። ማህበራዊ ግንኙነት ላይ ያጠነጠነ ነው። ከጎረቤታችን ጋር፣ ከዘመዳችን ጋር፣ ከማህበረሰቡ ጋር፣ ከነዚህ ጋር በተያያዙ እንዴት አድርገን social life ኣችንን ማጠናከር እንችላለን። ደካማ አስተያየት ቢሰጡንም ጠንካራ አስተያየት ቢሰጡንም እንዴት አድርገን አብረን እንወጣው፣ ከግል አመለካከታችን ጋር በተያያዘ፣ ከግል ግንዛቤያችን ጋር በተያያዘ፣ ከትዳራችን ጋር በተያያዘ እንዴት አድርገን ነው መዋሃድ የምንችለው የሚለውን ነገር አብረን ኮርሱ ላይ የተካተተ ስለሆነ በቅርቡ ጠብቁኝ። በእውነት እንደታገሳችሁኝ አውቃለሁ። አሁንም ትንሽዬ ትዕግስት እንድትጨምሩልኝ እና እንድትጠብቁኝ እፈልጋለሁ። ስለምታዳምጡኝ፣ ለሀሳባችሁ፣ ለአስተያየታችሁ፣ ጠንካራ ጎኔንም ደካማ ጎኔንም ነግራችሁኝ እያስተካከላችሁኝ ስለሆነ ከልብ አመሰግናለሁ። በረቂቅ ስም መልካም ቆይታ።